ሰላም ውድ ሀገሬ ልጆች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? ዛሬ በቃሌ መሰረት እንግዲህ ግንባራችሁ ለሸሸባችሁና ጸጉራችሁ ደግሞ ስስ ይሁን ለሆነባችሁ እዚህ ላይ ደግሞ በብሔር እንዲወጣላችሁ ለምትፈልጉ መድኃኒቱን ይዤላችሁ መጥቻለሁኝ። በጣም አሪፍ ነው። እንግዲህ ከእናንተ የሚጠበቀው ይህንን ቪዲዮ like፣ share እያደረጋችሁ እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ሁሌ የምለቃቸው አዳዲስና ጠቃሚ ቪዲዮዎች በትኩሱ እንዲደርሷችሁ ማድረግ ነው ማለት ነው። ዛሬ እንግዲህ ይህንን እንዴት እንደምንሰራ በቤት ውስጥ በቀላል ነገር እንዴት እንደምናዘጋጀው አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን። ተከታተሉ። እዚህ ላይ ሎሚ፣ ዝንጅብልና ነጭ ሽንኩርት እና ዘይት ዘይቱን አዘጋጅቻለሁኝ ማለት ነው። እኔ የተጠቀምኩት ትንንሽና አንዳንድ ነው የተጠቀምኩት። ከዚህም ደግሞ አሁን ግማሽ ነው የምጠቀም ማለት ነው። አንድ ነጭ ሽንኩርት፣ ግማሽ ሎሚና ግማሽ ዝንጅብል ነው የምጠቀመው። ምክንያቱም እኔ ከዚህ በፊት ተጠቅሜዋለሁኝ። ፀጉሬ እንደምታዩት በጣም ነው ብዛት ያለው ፀጉሬ፣ ግንባሬ ላይም ደግሞ በቅሎልኛል ፀጉር ማለት ነው። እና እኔም እየተጠቀምኩት ነው። ዛሬም ደግሞ ለእናንተም ለማሳየት ያክል ለግንባሬ ብቻ ነው የምጠቀመው። እናንተ ግን ፀጉራችሁ ስስ ከሆነባችሁ ፀጉራችሁን ሁላ መቀባት ከፈለጋችሁ ከዚህም በላይም ወይም ደግሞ አንድና ሁለትም መጠቀም ትችላላችሁ። ሎሚም ነጭ ሽንኩርትም ዝንጅብልም ማለት ነው። ይሄ ለፀጉር ሁሉ እዚህ ላይ ግንባራችሁን ብቻ ሳይሆን ፀጉራችሁ የሸሸባችሁ መሀል ፀጉራችሁንም መቀባት ትችላላችሁ ማለት ነው። ለቆዳችሁ በጣም አሪፍ ነው። ሎሚው ለቆዳችሁ ጥራት አሪፍ ነው። ዝንጅብሉም ደግሞ በጣም አሪፍ ነው። ቫይታሚን አላቸው። ሎሚም፣ ዝንጅብልም፣ ዘይት ዘይቱንም፣ ነጭ ሽንኩርትም ሁሉም ማለት ነው። በጣም አሪፍ ነው። ተጠቀሙት። እኔ ይህንን መጠቀም ከጀመርኩኝ 3 ወር ሆኖኛል። በጣም በጣም ብዙ ለውጥ አይቼበታለሁ። ፀጉሬ ብዛቱ፣ ግንባሬ ላይ የሸሸው ደግሞ በፊት ሂጃብ እጠቀም ነበረ እና በጣም ነው የጎዳብኝ የነበረ። አሁን ላይ ግን ተመልሶልኛል። እናንተም እየደጋገማችሁ ሞክሩት ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። ብዙዎች በኦንላይን ነው የሚገዙት፣ ግን በኦንላይን ደግሞ በጣም ውድ ነው። እስከ $100 እና እስከ 150 ዶላር፣ ከ40 ዶላር ጀምሮ እስከ 150 ነው ያለ በመጠኑ ማለት ነው። ማለት የእንትኑ ይለያያል እንደ መጠኑ ማለት ነው። ትልቅ ትንሽ እያለ ማለት ነው። እና እንደዚህ አድርጋችሁ ተጠቀሙ። እኔ እንግዲህ ሎሚውን ከላጥኩኝ በኋላ ወደ መፍጫ ነው የምጨምረው ማለት ነው። ሎሚውንም እየከተፍኩኝ እንደዚህ ልጣጩንና ትንሽ ደግሞ ውሃ እንዲወጣው ከሎሚውም ከውሃው እጨምራለሁ ማለት ነው። አሁን ልጣጩን ነው እየጨመርኩ ያለሁትኝ። እኔ እንግዲህ ለትንሽ እናንተን ለማሳየት ብቻ እንደማዘጋጅ ነግሬያችኋለሁኝ። እናንተ ደግሞ መጠኑን እንግዲህ በምትፈልጉት መጠን ማብዛትም ማሳነስም ትችላላችሁ ማለት ነው። እዚህ ላይ ይሄ እየጨመርኩ ነው። ነጭ ሽንኩርትና ሎሚ ጨምሬያለሁኝ። ዝንጅብሉንም እጨምራለሁኝ ደቅቅ አድርጌ እየከተፍኩኝ ማለት ነው። እዚህ ላይ ሎሚ ትንሽ እጨምርበታለሁ ከውሃው ማለት ነው። ምክንያቱም ድርቅ ያለ እንዳይሆንብኝ ማለት ነው። ዘይቱን ብቻ መስጨመር እንዳይበዛ ትንሽዬም ዘይት እጨምራለሁኝ። ዘይት ስላችሁ ደግሞ ዘይት ዘይቱን ነው እሺ፣ የምግቡን ዘይት እንዳይመስላችሁ። በነገራችን ላይ ይሄም የምግብ ዘይት ነው። ይህም የምግብ ዘይት ነው፣ ግን ይለያል። በጣም አሪፍ ነው። ለምግብም ለሰውነታችሁ ብትሉ ለፀጉራችሁ ብትሉ በጣም አሪፍ ዘይት ነው። ይሄ ዘይት ዘይቱን ወይም ደግሞ የወይራ ዘይት ነው የሚሉት፣ ግን እዚህ ዘይት ዘይቱን ሲሉት ነው የማውቀው ማለት ነው። ኢትዮጵያ ይመስለኛል የወይራ ዘይት የሚሉት። እንደዚህ አድርጋችሁ ከጨማመራችሁ በኋላ መፍጨት ነው ማለት ነው። እኔ ስፈጭ ድምፁ እንዳይረብሻችሁ በ silent አደርገዋለሁኝ። ፈጭቼ ከጨረስኩ በኋላ ማሳያችኋለሁ። ይሄው ጨርሻለሁኝ። እንደምታዩት እንደዚህ ፈጭቻለሁኝ። የበለጠ ድቅቅ ማድረግም ትችላላችሁ፣ ምክንያቱም በጣም ጭምቅ ብሎ እንዲወጣላችሁ ማለት ነው። እዚህ ላይ እማጠልበትም ደግሞ ወንፊት አዘጋጅቻለሁኝ። በደንብ እናጠለዋለን ማለት ነው። ጭምቅ ብሎ እንዲወጣ እንትኑን አላበዛውበትም፣ ዘይትም የሎሚውንም አላበዛውበትም ከሎሚ ውሃ፣ ምክንያቱም እንዲወፍርልኝ ስለምፈልግ ማለት ነው። እንዲወፍርልኝ ስለምፈልግ ትንሽ ነው ያረኩትኝ። አሁን ይህንን በማንኪያ እንደዚህ እንትን ጭምቅ ታረጉታላችሁ ማለት ነው። ወፍራም ሆኖ ነው የሚወጣላችሁ። በደንብ ጭምቅ አድርጉት እንዲወጣላችሁ ውሃው ማለት ነው።
እንደዚህ ጭምቅ ካረግን በኋላ ደግሞ እናንተ የትኛውንም ቢሆን ካላችሁ ቅባት ስትጠቀሙ፣ የፀጉራችሁ ቅባት ስትጠቀሙ ከዛ ስትጨርሱ እቃውን ብታስቀምጡት አሪፍ ነው። ለምን እንደዚህ ያሉ ውህዶችን በቤታችሁ ውስጥ በምታዘጋጁበት ጊዜ ማስቀመጫ እንዲሆናችሁ ማለት ነው። ይህንን እንደዚህ ከጨረስኩኝ በኋላ አሁን በደንብ ጨምቄዋለሁኝ። ወደ ፀጉር ቅባት እቃ እመልሰዋለሁኝ ማለት ነው። እንደምታዩት እንደዚህ ጨምቄዋለሁኝ። እኔ እንደውም ትንሽ የሰራው መስሎኝ ነበረ፣ ብዛት አለው። ይሄው እዚህ ላይ እንግዲህ በዚህ እቃ እገለብጠዋለሁ፣ ምክንያቱም ለመጠቀም እንዲያመች ማለት ነው። እናንተ ግን እንደፈጫችሁት ትንሽ ማቆየትም ትችላላችሁ፣ ምክንያቱም በደንብ እንዲወጣላችሁ ማለት ነው። እኔ ግን እዚህ ላይ ቪዲዮ እየቀረጽኩ ስለሆነ ተሎ ለእናንተ ለማሳየት ነው። ልክ ፈጭቼ እንደጨረስኩኝ ወደ መጭመቁ የገባሁት ማለት ነው። እናንተ ግን ፈይታችሁ ትንሽ 15 ደቂቃ 20 ደቂቃ እዛው መፍጫው ላይ ማቆየት ትችላላችሁ። ከዛ በደንብ ወፍሮ ነው የሚወጣላችሁ። አሁን ወደ መቀባቱ እንሄዳለን። እየተቀባው አሳያችኋለሁ። ይሄው መጥቻለሁኝ። እንግዲህ እየተቀባው አሳያችኋለሁ ማለት ነው። እዚህ ላይ እናንተ ግንባራችሁን ከፈለጋችሁ ግንባራችሁ ላይ፣ መሀል ፀጉራችሁ ላይ ደግሞ እየተበጣጠሰ የሚያስቸግራችሁ ወይም ደግሞ ስስ ከሆነ ይህንን በተደጋጋሚ መጠቀም አለባችሁ። ቢያንስ ከሳምንት ሁለት ጊዜ እንደገና ልትታጠቡ ሲል እንደዚህ እየቀባችሁ ቀስ ብላችሁ ፀጉራችሁን ማስያጅ እያደረጋችሁ ተጠቀሙት ማለት ነው። በነገራችን ላይ የፀጉር ማስያዥ በጣም ወሳኝ እንደሆነ ልታውቁ ይገባል። አብዛኞቻችን ኢትዮጵያውያን ፀጉራችንን እንታጠባለን፣ እናበጥራለን። ዝም ብለን ወዝ የሚሆን ቅባት ቀብተን ነው ፀጉራችን ተበጣጠሰ፣ አላደገም፣ ተመለጠ፣ ሸሸ የምንለው ማለት ነው። ግን በምትታጠቡበት ሰዓት ፀጉራችሁን ቅባት እየቀባችሁ እንደዚህ ውህዶችን እየተጠቀማችሁ ማስያጅ ማድረግ አለባችሁ ማለት ነው። ማስያጅ ስታደርጉት በጣም አሪፍ ነው። እዚህ ላይም ደግሞ ይሄን እንደዚህ ከቀባችሁ በኋላም ደግሞ በትንሹ ማስያጅ አድርጉት ማለት ነው። በጥርስ ብሩሽ አሳያችኋለሁ። ግን በጣም ደግሞ እንዳታሹት፣ ቀስ ብላችሁ እንደዚህ ማስያጅ አድርጉት ማለት ነው። እንደዚህ አድርጋችሁ በተከታታይ እስከ አንድ ወር ድረስ ተጠቅማችሁ የእውነት ለውጡን አይታችሁት ተመልሳችሁ ቤት የመጣችሁ በ comment እንደምታሳውቁኝ እርግጠኛ ነኝ። ምክንያቱም እኔ ይህንን መጠቀም ከጀመርኩ በአንድ ወሩ በጣም ለውጥ አየሁበት። አሁን ግን 3 ወር ሆኖኛል ማለት ነው። 3 ወር ሆኖኛል። ይሄ የበቀለ ፀጉር ያሁን ነው። በፊት ሂጃብ ስጠቀም ስለነበረ በጣም ከሙቀቱ ጋር በጣም ነበር ግንባሬ የተጎዳው የሸሸብኝ ፀጉሬ ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ደግሞም ብዙ ጊዜ ስትጠቀሙ እስከ 6 ወር 7 ወር እና ከዛም በላይ ከተጠቀማችሁ ደግሞ በደንብ የተስተካከለና የምትፈልጉትን አይነት ቅርጽ ይዞላችሁ ይመጣል ማለት ነው። እና መሀል ላይ ፀጉራችሁን መጠቀም ከፈለጋችሁ መጠቀም ትችላላችሁ። ቀስ እያላችሁም ደግሞ እንደዚህ ማስያጅ ማድረግ አለባችሁ ማለት ነው። የኔ ግን ፀጉሬ ብዛት አለው። ከዚህም በላይ ከጨመረ ያበጣሪ ያለህ የሰሪታ ያለህ ነው የሚለው ማለት ነው። በጣም ነው የጨመረ ፀጉሬ። ስለዚህ እናንተ በፈለጋችሁት ነገር መጠቀም ትችላላችሁ ማለት ነው። ዛሬ እንግዲህ ይህንን ቪዲዮ ነው ይዤላችሁ የመጣሁት የነበረ። በጣም ብዙ ለውጥ እንደምታዩበት አልጠራጠርም። ብዙዎች ከኦንላይን ይገዙታል። ከኦንላይን ደግሞ ውድ መሆኑ ብቻም ሳይሆን በጣም ብዙ ኬሚካሎች ነው የሚጨመርበት። ያ ደግሞ ለፀጉራችን ጥሩ አይመጣም። በተለይ ደግሞ ለእኛ ለሀበሾች ማለት ነው በጣም ነው የሚበጣጠስብን። ብዙዎች ገዝተውም ራሱ ምንም ለውጥ የማያገኙበት አሉ። ምክንያቱም የሚጨመረው ኬሚካል ለኛ ፀጉር ተስማሚ አይደለም ማለት ነው፣ በተለይ ለኛ ለሀበሾች። ስለዚህ በቤታችሁ ውስጥ አዘጋጅታችሁ የምትጠቀሙት የፊታችሁ ክሬምም ሆነ የፀጉራችሁ ለሚበጣጠስባችሁም እንደዚህ ግንባራችሁ ላይም ደግሞ እንዲበቅልላችሁ ለምትፈልጉም ቤታችሁ ውስጥ ብታዘጋጁ የተሻለ ነው ማለት ነው። እኔ ምንም አይነት የፊት ክሬምም የፀጉር ቅባትም እዚህ ሀገር ከመጣሁ ገዝቼ አልጠቀምም ማለት ነው። ምክንያቱም መጀመሪያ እንደመጣሁ ስጠቀም በጣም ፀጉሬን ስለጎዳብኝ ስለነበረ ማለት ነው። አሁን ላይ እንደምታዩት እንደዚህ ተመልሶልኛል የግንባሬ ፀጉር። ይህ እንግዲህ አስተያየታችሁን በ comment እንድታስቀምጡልኝ እፈልጋለሁ ማለት ነው። ያለ ለውጥ እንግዲህ ለውጥ ይሉሃል ይሄ ነው አባቴ። ይህንን ይመስላል ማለት ነው። እናንተም ተጠቅማችሁ እንደምታዩትና ለውጡን ደግሞ እንደምታሳውቁኝ ተስፋ አደርጋለሁኝ። ይህንን ቪዲዮ ግን share ማድረጋችሁን አትርሱ።
አዲሶችም ደግሞ subscribe አድርጉ። ሁሌም የምለቃቸው ቪዲዮዎቹ በትኩሱ ይደርሷችኋል ማለት ነው። ውድ የቻናሌ ቤተሰቦች እስከ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ውድ የቻናሌ ቤተሰቦች ሁሌም የማውቀውን ነገር አሳውቃችሁ።